ግን እኔ እንደ አንድ ሙስሊም ሙባረክ እውነቱንም ይሁን ውሸቱንም ይሁን ታሟል ይሄ ልጅ፣ ማድረግ ያለብንን አርገናል። እህቶች፣ ወንድሞች፣ ሙስሊምም ነን ሙስሊምም የቻለው ተረባርቦ ሰጥቶታል። የሰጠው ነገር እውነት እሱ ሳይታመም ውሸቱን ከሆነ ከፈጣሪ ነው፣ በፈጣሪ ነው የሚያዘው። እኛ ግን ለሰጠነውም ቁጭ ብለን 5 ሰዓት 6 ሰዓት ከእህቶች ከወንድሞች ጋር tap tap እያደረገ ሰው copy link እያደረገ ለሰበሰብ ነው ከአላህ ሱብሓነሁ ወተዓላ አናጣውም። ይሄንን አንድ አስረግጬ የምነግርሽ ማለት ነው። እኔ እንደ ሙስሊምነቴ ነው፣ ከአላህ አላጣውም። በዛ ጉዳይ ላይ ደግሞ መጥቼ ሲረዳ ማለት ነው ጥያቄ ልጠይቅሽ፣ ወረቀታችሁን እያልን ነው እንደ ገንዘብ ሲሰበሰብ የነበረው? ብዙ ሰዎች ሲረዱ ነበር። Hold on, let me, I'm just asking you አሁን መጀመሪያ ማለት ነው የመጀመሪያው ጥያቄ። Okay፣ አንድ ነገር ልንገርሽ። እኔ እንደ አንድ ሙስሊም ማለት ነው፣ እንደ አንድ ሙስሊም የኔ መቤት ይኸውልሽ፣ አንቺ መጠየቅ መብትሽ ነው፣ እሱን መጠየቅ ማለት ነው፣ ከእሱን መቀበል መብትሽ ነው። ግን አሁን እንዳሉት ፎቶ አርገሽ የእኛን ፎቶ አርገሽ የተባለው ነገር እኛ ወንድማችን ታመመ፣ ለታመመ ሰው ደግሞ እርዳታ ጥሪ ተደረገ፣ ተረዳ። በእስልምና አንድ ሰው ከረዳ ከአላህ ነው የሚያገኘው። እሱ ውሸቱን ከሆነ አላህ ሱብሓነሁ ወተዓላ እሱን ኢቃብ አድርጎበት ተይዞ እናየዋለን። አዳምጪኝ፣ የእስልምናን ነው የምነግርሽ። የረዳሁትን ነገር ለምን ረዳሁኝ ብዬ የጣልኩትን ነገር ለማንሳትና ለመብላት እኛ ይሄንን አናረግም። እንደ ሙስሊም ነው የምነግርሽ። ይኸውልሽ፣ ቆይ አንዴ ልጨርስልሽ። አሁን እስካሁን ስታወሪ ነበር። ቆይ አንዴ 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 ልጨርስልሽ። ይኸውልሽ በረካ ሁኚ።
ይሄንን ስሚኝና ፈልጌ ነው።
አንቺ የሰጠሽው እኛን አምነሽ ነው፣ እሱን ሳታምኚ ማለት ነው። ይሄንን እኛ አናቅም። ይሄንን relationship ሽን ከእሱ ጋር ያለሽ ምን እንደሆነ ከእሱ ጋር ያለሽን ነገር እኛ አናቅም። ቆይ አንዴ ልጨርስልሽ። ማለት የፈለኩት ምንድነው መሰለሽ፣ አሁን አንዳንድ ሰው ጥሪ ሲደረግ ማንም ይሁን ማንም ያ ሰው ተቸግሯል ብሎ ካሰበ ይሰጣል። ይኸውልሽ ሌላ ጊዜ በሰፊው ከፈለግሽ እንነጋገራለን። ግን እኔ እንደ አንድ ሙስሊም ሙባረክ እውነቱንም ይሁን ውሸቱንም ይሁን ታሟል ይሄ ልጅ፣ ማድረግ ያለብንን አርገናል። እህቶች፣ ወንድሞች፣ ሙስሊምም ነን ሙስሊምም የቻለው ተረባርቦ ሰጥቶታል። የሰጠው ነገር እውነት እሱ ሳይታመም ውሸቱን ከሆነ ከፈጣሪ ነው፣ በፈጣሪ ነው የሚያዘው። እኛ ግን ለሰጠነውም ቁጭ ብለን 5 ሰዓት 6 ሰዓት ከእህቶች ከወንድሞች ጋር tap tap እያደረገ ሰው copy link እያደረገ ለሰበሰብ ነው ከአላህ ሱብሓነሁ ወተዓላ አናጣውም። ይሄንን አንድ አስረግጬ የምነግርሽ ማለት ነው። እኔ እንደ ሙስሊምነቴ ነው፣ ከአላህ አላጣውም። በዛ ጉዳይ ላይ ደግሞ መጥቼ ማለት ነው ሙባረክ ይሄ ነገር ምንድን ነው ያደረግከው ምንድን ነው አልለውም። የመጨረሻ ቀን ሊሳፈር 2 ቀን ሲቀረው ነው አንድ ቀን ሲቀረው ወረቀት ልኮልኛል። I see that። ስለሌላው ግን ይኸውልሽ እንዴት አላህ በሚያውቀው ሱብሓነሁ ወተዓላ አንዲት percent ውሸቱን ነው የሚል ውስጤ ጥርጣሬ የለም። ምክንያቱም አንድ ሰው ሳይታመም አመመኝ ብሎ አደባባይ ላይ ይወጣል ብዬ ስለማላስብ ማለት ነው። ስለዚህ አንቺ ይህን ነገር ማጣራትና መጠየቅ ከፈለግሽ መብትሽ ነው የኔ እመቤት። እኛ ግን መንሱርም ይሁን ሙቤም ይሁን እኔ አንድ ሰው ጭንቅ ላይ ሲሆን እንደሚረዳ ሰው ቆመን ተጣርተናል። እህቶች ወንድሞች ረድተዋል፣ እኛም ሰጥተናል ከራሳችን ላይ ማለት ነው። Gift የተሰጠውን ሳይቀር 50% ቤት እንኳን የሚቆርጠውን ሳይቀር ነው የተላከለት። ልብ ብለሽ አዳምጪ። ከኛ የሚጠበቀውን አላህ ይውደደው ሱብሓነሁ ወተዓላ። ይሄንን አሁን ድጋሚ እንድንናገር አረግሽኝ። እኔ መናገር አልፈልግም። አንድ ሰው አንድ ነገር ካረገ ከፈጣሪው ነው የሚያገኘው። ዋሽቶት ይሁን አጭበርብሮት ይሁን ምን ይሁን። ይሄንን ያደረግነው ደግሞ እኛ ወንድማችን ነው፣ ጭንቅ ላይ ስለነበር ከጎኑ ቆመናል። አላህ ይውደድልን ሱብሓነሁ ወተዓላ ላደረግነው ነገር ማለት ነው። ተረድተሽኛል አይደል? ይሄ አሁን የእኛን ነው። እሱ ጋር ስላለው ነገር ቱርክ እንደሚሄድ አውቃለሁኝ እኔ እዛም እንደሚሄድ አውቃለሁኝ። ያለውን process ይነግረኛል ለእኔ ደውሎ ማለት ነው። እዛ ጋር ግን እውነቱን ውሸቱን የሚለው እኛ የሚጠበቅብንን አድርገናል። እንደ social media ተጠቃሚና social media ላይ እንደምናቀኝ ወንድማችን የሚጠበቅብንን አድርገናል። አንድም ቦታ ላይ እኔ ብር ስሰጥ ወይ እርዳታ ሲጠራ ስሰጥ ወረቀት አሳዩኝ ብዬ ሰጥቼ አላቅም፣ አልጠይቅም። ምክንያቱም አንድ ሰው እዚህ ደረጃ የሚደርሰው ራሱ ላይ ችግር ሲኖርበት ነው ብዬ ነው የማስበው። 1% ማንንም ሰው ጠርጥሬ አላቅም ልልሽ ፈልጋለሁ። ስለዚህ እኛ ላደረግነው ነገር ከቻልሽ ታመሰግኝናለሽ እንጂ እኛን ቁጭ አድርገሽ አሁን ቅድም እንዳሉት ብለሽኝ ከሆነ እኔ ይቅር ብዬሻለሁ፣ ለአላህ ብዬ ማለት ነው። ይቅር ብዬሻለሁ ካሰደብሽኝም ማለት ነው። እኔ ግን ያደረግኩት ወይ ሙቤ ያደረገው ወይ መንሱር ያደረገው ከኛ የሚጠበቀውን አንድ እንደ ኢትዮጵያዊነት፣ ሁለት እንደ ሙስሊም የሚጠበቀውን ለወንድማችን ይውደድልን ሱብሓነሁ ወተዓላ። ውሸቱንም ከሆነ ከአላህ ነው የምናገኘው። ጨረስኩኝ እኔ። እሺ እማኮ።
እሺ፣ ጥያቄ ምንድን ነው ማለት ሙቤ አንተ ቪዲዮ ስትሰራ እኛ ለእኛም ነው ለክርስቲያኖችም ሌላም እምነት ላለን ለመላ ኢትዮጵያውያን ስለሆነ evidence መጠየቃችን fair ነው ብዬ አምናለሁ።
እናንተ
በቃ እሱን ጠይቂው። እሺ የኔ እመቤት፣ አሁን ይኸውልሽ።
አይ ቆይ አሲያ፣ የኔን ጥያቄ ግን አልመለስሽልኝም። የኔን ጥያቄ አልመለስሽልኝም። እኔ ጥያቄ አብዛኛው ብዙ ሰዎች እዚህ ጋር እኔም comment ላይ የሚሉትን ነው፣ እነሱንም የኔም የእነሱም ጥያቄ ነው። እዚህ ፎቶ ላይ አንቺ የሙባረክን ፎቶ በትልቅ አርግተሽ ከታች ደግሞ የሶስታችን ያደረግሽው የመንሱርን፣ የአሲያ፣ የኔን። እዛ ቦታ ላይ ጆን ዳንኤል ተገኝተዋል። ይቅርታ በሌለበት ስም ስጠራ በእምነታችን አይፈቀድም፣ ግን የተለያዩ ሰዎች የሌላ እምነት ተከታዮች፣ አሁን ጆን ዳንኤል ልክ የአንቺን እምነት የምትከተዩ ነው። እሱም ከኛ ጋር ነበረ። አንበሳ ሲያሰጠው፣ gift ሲሰጠው፣ ቤቱ ገብቶ ሲተባበርለት ነበር። የተለያዩ የሌላ እምነት ተከታዮች ነበሩ። Why you እኛ እነሱንስ ለምን ከኛ ጋር አላስገባሻቸው? ይሄ ነው የኔ ጥያቄ። ለምን እኛ ሶስታችን ብቻ ሆንን? ለምንድን ነው እዚች ጋር እነዚህ ለእኔ የሚታየ እነዚህ ሰዎች በሙስሊሙ ዘንድ ታማኝ ናቸው፣ ግን የሚሰሩትን ስራ ተመልከቱልን እንደማለት ነው።
No, no, no፣ ስማኝ፣ ዛሬም ነገ ሙቤ ቸግሮት ለመጣ ሰው፣ ታሞ ለመጣ ሰው ማለት ነው፣ እህቶችን ወንድሞችን እኛም የራሳችንን እንሰጣለን። እሷ ከአለመርዳት መብቷ ነው። ወረቀትን ብላ መጠየቅ መብቷ ነው። ለምን ጠየቀች አልላትም። እኔ ግን እንደ ሙስሊም ላረኩት ነገር እህቶቼ፣ ወንድሞቼ፣ የሌላም እምነት ተከታዮች ለረዱት ነገር፣ አዳምጠኝ፣ ለረዱት ነገር ከፈጣሪያቸው አያጡትም። ምክንያቱም አንድ ሰው ሲሰጥ ከሰውየው ይሄን አገኛለሁ ብሎ ሳይሆን ከፈጣሪው አስቦ ነው የሚሰጠው። ማንም ሰው ሲሰጥ ማለት ነው። ያደረጉት ሙቤ ገንዘብ ብቻ እኮ አይደለም። 6 ሰዓት 7 ሰዓት ቁጭ ብለን live ላይ ያሳለፍነው እኮ ቀላል ነገር አይደለም። ይሄን ደግሞ አላህ ሱብሓነሁ ወተዓላ ይቆጥርልናል። ገብቶሃል አይደል? በአንተ account የገባ ብር የለም፣ በመንሱር account የገባ ብር የለም፣ በእኔ account የገባ ብር የለም። ስለዚህ የእኛን ፎቶ አድርጋ ያንን ስትናገር ሌላ ነገር ከኋላዋ ካለ ነው እንጂ why እኛን እዛ ጋር ማስቀመጥ ፈለገች? መብቷ ነው፣ መጠየቅም መብቷ ነው። አሁንም live ላይ ቁጭ ብላ የእኛን ፎቶ አድርጋ የፈለገችው መናገር መብቷ ነው። እኔ ለአላህ ብዬ ይቅር ብዬሻለሁኝ። የፈለግሽው መናገር ስለ እኔ ይኸውልሽ፣ ዛሬ የምነግርሽ ማለት ነው፣ በዚህ ባደረግኩት ነገር፣ ለሙባረክ ባረኩት ነገር ወላሂ 1% አላፍርም። አልሐምዱሊላህ ነው እንደውም የምለው ማለት ነው። ይሄን ስታደርጊ ማለት ነው አንቺ አሁንም ነገም ከነገ ወዲያም ማድረግ ትችያለሽ። ሌላ ነገር ወይ የምታደርጊው ነገር ስለሌለ ይሆናል። ይቅር ብዬሻለሁ፣ አከብርሻለሁ፣ አትጥፊ። አሁን ደግሞ ለስልጤዎች ስለምናሰባስብ ነይና አስተባብሪ ነይ።
እሱ evidence ስላለ እመጣለሁ።
Thank you፣ በቃ ነይ።
አይ ግን ሌሊት ይሄ መልሽልኝ። እኔ ልመልሽ እፈልጋለሁ። ይሄን
Screen ኑ ላይ ላድርግና ፎቶውን።
ተብሎ የሚታመኑ ሰዎች ችግር ደረሰብን ሲሉ እኔ በእርግጥ እኔ አሁን ለምሳሌ አሞኛል እርዳታ አድርጉልኝ ብዬ ብጠይቅ በእርግጠኝነት ሰው ማስረጃ ይጠይቀኛል ብዬ አላስብም። ለምን? ውሸት እንደማላወራ ይታወቃል። ዋሽቼ ደግሞ ይሄን አረጋለሁ ገበያ ላይ ራስ ሰው እኮ አሞኛልና ብር ስጡኝ ልታከም ብሎ መጠየቅ ያልፈለገን ሰው አይ መሰብሰብ አለበት ብለን accept አድርጎ እሱ እየሰበሰብንለት ባለንበት ሁኔታ ምን ብዬ ነው document የምጠይቀው? በቃ target ያደረኩት እኔ በሰዓቱ እሱ ሂዶ የሚታከምበትን መንገድ መፍጠር ብቻ ነው። እንደ አንድ ወንድም፣ እንደ አንድ social media ላይ የማውቀው ሰው፣ እንደ አንድ ተግባብቶ ጓደኝነት፣ እኔ ሙባረክን የማውቀው በፌስቡክ ነው። ከዚህ በፊትም እንደዚህ አይነት ስራ ሲሰራ ነው የማውቀው። ቅጽል ስሙ እኮ አባ ምስኪና ነው። በቃ አባ ምስኪና አስደርጓል ራሱን። ችግር ሊኖርበት ይችላል። I really don't care about that ሌልትዬ፣ እዛ detail ውስጥ መግባት አልፈለግኩም። ብገባም ደግሞ ማውቀው ነገር የለኝም። ግን አባ ምስኪና የተባለው ሰው ራሱ ታመመ ሲባል immediately ወደ document ጥየቃ ወደ ምን ጥየቃ ሳልሆን ቀጥታ ወደ ገንዘብ እንዴት አድርጎ ይህ ልጅ ይታከም የሚለውን ነገር ነው የፈለግኩት። ከዛ በተረፈ የአንቺ ስህተት የእኛን ሶስታችንን ፎቶ እዛ ቦታ ላይ አስቀምጠሽ background አድርገሽ ስትናገሪ ሰዎች አንቺን የሚጠላ ሰው፣ እኛን የሚጠላ ሰው፣ እኔ አልሐምዱሊላህ የሚጠላኝ ሰው የለም። ለምንድን ነው የሚጠላኝ? እኔ እስካላጭበረበርኩ መጥፎ ነገር እስካላረኩ ድረስ ለምን ይጠላኛል? ግን still ሌቦች፣ ተባባሪ ምናምን ነገር የሚል comment ያለው። ስለዚህ ያን ነገር መደረጉ አይደለም።
አንዴ ላውራ።
ጉዴ ባሉ።
ይፈቀድልኛል? አሲያ፣ አሲያ የኔ እመቤት ይኸውልሽ
ያልሰማሁት ጉድ። እሺ እኔ እሺ አዳምጪ፣ አወራ አውሪ፣ እሺ አውሪ፣ ላዳምጥሽ። እሺ።
አንዴ ላውራና አታቋርጡኝ እና አንዴ 2 ደቂቃ። እኔ እናንሱን ሌቦች ብላችሁ ስደቡ ብዬ አላሰድባችሁ። እኔ ግን ሙባረክ ጋር ብዙ ጥያቄ ነበረኝ። ጥያቄን ጥዬ ግን ህሊናዬን ፈራሁት። ይሄን ልጅ ሳረዳው ካለፈ እናንተ
ኔትወርክ እያዘሽ ነው።
ብዬ
ኔትወርክ እያዘሽ ነው። ኔትወርክሽን አስተካኪው። ከኋላሽ ያለው ለመሰለሽ ከኋላሽ ያለው background ኡ እንትን እንድታወሪ እንታያለሽም። በነገራችን ላይ ሌልት አንድ ነገር እኔም ልበልልሽ። Okay፣ እርዳታው ላይ ለምንድን ነው አሁን ይኸውልሽ ብዙ ሰዎች የሚመስላቸው መንሱር አይ አንድ ነገር ልጨምርልሽ፣ እሱን እንድትመልሽልኝ አብሮ።
አንዴ ላውራ፣ ሀሳቤን ልጨርስ።
መንሱር ያው በእምነቱ ሙስሊም ነው። አሲያ በእምነቷ ሙስሊም ናት። እኔ በእምነቴ ሙስሊም ነኝ። ሙባረክ ሙስሊም ነው። እዛ ቦታ ላይ ጆን ዳንኤል ተገኝተዋል። ጃኒ ተገኝታለች። የተለያየ ሰዎች ከኛ ጋር እርዳታውን ሰብስበዋል። ከነዛ ውስጥ ለምንድን ነው አንድ ሰው ያላስገባሽው? ይህንም ጥያቄ ትመልሽልኛለሽ። እነሱስ አይደለም፣ እነሱስ ከኛ ጋር ሰርተዋል አልሰሩም?
ፎቶ ላሳይክ።
ለምን የሶስታችን ብቻ ፎቶ ሆነ? እሺ፣ ይሄንን መልሽልኝ ከይቅርታ ጋር። አይ አይ
እኔ ጆን ዳንኤልን አይቼ አይደለም ያመንኩት። እኔ እናንተን አምኜ እናንተ ጋር እምነት አለኝ ያላችሁት ሁለታችሁ ጋር ትልቅ አለኝ። ዋሹኛላችሁ ላስብም ዋሻችሁኝም እያልኩኝ አይደለም። ግን ምንድን ነው እናንተን ልክ ሳይ፣ especially ሙቤ አንተን ሳይ ይሄ ነገር አሞታል። Text ኦች ያሳያሉ ከሰዎች ጋር የተለያየ የተላላኩትን ሙባረክ ቢሞት እንትን ከህሊና ክስ አታመልጡ ምናምን ብዬ ሌባ ነው ምናምን ሲሉኝ ማለት ነው እንርዳው ስል ነበር። ረድቼዋለሁ። ግን ምንድን ነው አሁን ከተረዳ ነው በኋላ የጠየቅነው የሕክምና ማስረጃ ነው። የሕክምና ማስረጃ አንዱ የተሰጠን የ2023 ነው። ይሄ diagnosis letter አይደለም። ይሄ further investigation ያስፈልጓል፣ lab ምናምን ያስፈልጓል ይላል። ይሄንን ወረቀት ካወጣ በኋላ ሙቤ ሻምፖ ጠጥቷል፣ ብርጭቆ ሙሉ ዘይት ጠጥቷል፣ የጥርስ ሳሙና ጠጥቷል። ከጫማ ውስጥ አስበው diabetic ሰው ሆኖ ከጫማ ውስጥ ውሃ ጠጥቷል። ያላረገው ነገር የለም game ሲጫወት። እሱን ደግሞ evidence ኦች ላመጣል እችላለሁ። ግን ባለፈው ታመምኩ ብሎ ጋቢ ለብሶ እኔ የሚያልፍ ነበር የመሰለኝ። በጣም ስጸልይለት ነበረ። በሚገርም ሁኔታ ያንን live እኔ record አድርጌ ቁጭ ብዬ እየሰማሁት ስራ ቦታ lunch break ኤ ላይ እምባ እያፈሰስኩ ነው የሰማሁት። ወንድሜ ሊሞት ነው ብዬ ማለት ነው። እንደዛ ከሆነ በኋላ እኔ እንደ አጋጣሚ ነው ሙባረክ አሁን አሞኛል ብሎ ብር ተሰብስቦላል። ጌታ ይመስገን፣ it's okay። Evidence አቅርበዋል፣ medical evidence ብዬ August 26 ጠየቅኩት። ስጠይቀው 3 o'clock ጠየቅኩት። August 26 3 o'clock ብሎ ሌላ medical paper ከጀርባው አድርጎ ጉበት ቆስሏል ብለውኛል። የ Pioneer Diagnostic አዲስ አበባ ውስጥ ያለው ሰው ከ March 2023 እስከ August 26 2024 ምንም ሌላ medical paper የለውም ይሄ ልጅ። So የ August ኡን ሲያቀርብልን እንግሊዘኛው ምን ይላል? Normal ነው፣ abnormality የለውም፣ ጉበቱ ላይ ውሃ የለም፣ ጉበቱ ላይ ቁስል የለም ይላል። ያንን paper work ይኸውልህ፣ እኔ በልጆች ሰማይና ምድር ብትጣበቅ እሱን ወረቀት አይሰጣችሁም። የ Pioneer Diagnostic ወረቀቱ August 26 ላይ screen አድርጎ ያሳየንን አይሰጠንም። ግን እሱ እዛ ቁጭ ብሎ ጉበት ቆስሏል፣ ልትሞት ነው ተብያለሁ ይለናል። ወረቀቱ ግን እንግሊዘኛው ምን ይላል? ጉበት ጤነኛ ነው ነው የሚለው። ከዛም በኋላ further እኔ ማውቃቸው information ኖች አሉ በውስጥ ብናወራ፣ እኔ በአደባባይ እሱን crucify ማድረግ አልፈልግም። ማንኝና እኔም እኮ perfect አይደለም ሙቤ፣ ግን አንዳንድ ነገሮችን dig ያረኳቸው አሉ publicly ማልነግራቸው አንተ ጋር እኔና ተደዋውለን እናወራቸው አለ። ግን publicly ነገ እኔ ቤት ከዚህ በፊት ኩላሊቱ fail አረገ ብሎ ብር ሰብስቦ TikTok coin እና በ Cash App በ Zelle ሰብስቦ የከለከለው ልጅ ቲክቶክ ላይ ደግሞ ፎቶ ለጥፎ ሞቷል ብሎ ለቅሶ የተቀመጠበት ልጅ በህይወት አለ። ህያው ነው ልጁ አለ በህይወት። እሱን ነገር እናመጣለን። ይህን ያደረገ ሰው እንዲህም ደግሞ ሲታመም ከረዳ ነው least thing፣ በቃ ትንሹ ነገር ሊያደርግልን የሚገባው የሕክምና ወረቀት ማሳየት ነው። ሙባረክ እኔ ታምሜ ለወራት ተኝቻለሁ። እግዚአብሔርን አመስግኑልኝ። ቁሜ መሄዴ የእኔ ታምር ነው። ግን ታምሜ ተኝቼ አራስ እናት ታመመች፣ ብር wire አደርግ ነበረ። ቤቱ እጠራለሁ፣ እርጅ ይባላለሁ፣ ሰጣለሁ።
ይቅርታ እኔ አሁን አልገባኝም። አሁን ስለምንድን ነው ለሙባረክ ለምን ተረዳ ነው አልገባኝም። አጠር አድርጊው፣ ምክንያቱም ሰዓቱ እየሄደብን ነው፣ ሰዎች እየጠበቁን ነው። ሙቤ ይኸውልሽ የኔ መቤት፣ እኔ አሁን ምን እያላችሁ እንደነበር አልነበርኩም። ከመስጊድ ገባሁ። Let me tell you something። ከመስጊድ ገባሁ፣ እየጠበቁኝ ስለነበር ቪዲዮ ሰርቼ ለቅቅ ያለው የስልጤ ህዝቦች መረዳት ስላለባቸው ችግር ላይ ናቸው።
አዎ፣ ለእሱ ነው የገባሁትኝ። አሁን ግን አንቺ ያልሺው ነገር ምን እንደሆነ ስላልገባኝ ነው። ሙባረክን በተመለከተ ነው።
ሙባረክን በተመለከተ ዶክተር ፔፕ ነው August 26 ላይ
ዶክተር ፔፐር።
አሲያ August 26 ላይ ሐኪም ቤት ሄዶ ያሳየውን፣ ከጀርባ አድርጎ ያሳየውን ዶክተር ፔፐር አሁንም ይዞ መጥቶ ቢያሳየን መልካም ነው። እኔ screenshot አድርጌ ያነበብኩት፣ በአይን ያነበብኩት ስልኬ ውስጥም ያለው ምን ይላል? ጉበት ካልታመመ
አንቺ አሁን ይህን ሁላ ነገር የፈለግሽው ለምንድን ነው? አንድ ነገር አልገባኝም። ለምንድን ነው የኔ እህት? አልገባኝም። አልታመመም እያልሽ ነው ያለሽው?
ታመመ አልታመመ አይደለም፣ ታመመ የሚለው ማስረጃ ያስፈልጋል።